የኢትዮጵያን የህልውና ትግል ለመደገፍ ወደ ኢትዮጵያ የመጡ ዲያስፖራዎች ምዕራባውያን እያደረጉት ያለውን ጫና በተለያየ መንገድ ለመመከት እየሰሩ መሆናቸውን ተናገሩ። አሸባሪው የትግራይ ወራሪ ቡድን ያወደማቸው መሰረተ ልማቶችን ለመገንባትና ተፈናቃዮችን መልሰው ለማቋቋም ድጋፍ እንደሚያደርጉ አረጋግጠዋል። ካሳው መንጌ።
አሸባሪው የትግራይ ወራሪ ኃይል ሀገር ለማፍረስ የከፈተውን ጦርነት ሀገራቸውን በማያስደፍሩ የኢትዮጵያ የቁርጥ ቀን ልጆች እየተመከተና አሸባሪ ቡድኑ እየተደመሰሰ ይገኛል። በዚህ የህልውና ጦርነት በግንባር ከሚደረገው ትግል ባለፈ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የህልውና ትግሉን በገንዘብና በቁሳቁስ እየደገፉ ከእናት ሀገራቸው ጎን ቆመዋል። አሜሪካና አንዳንድ የምዕራቡ ዓለም ሀገራት ከአሸባሪው የትግራይ ወራሪ ኃይል ጎን በመቆም በኢትዮጵያ ላይ የሚያደርጉት የእጅ አዙር ጫና አሁን ካለው የኢትዮጵያ እውነት ጋር የማይሄድ በሐሰት ፕሮፓጋንዳ ላይ የተመሰረተ ነው ይላሉ ወደ ሀገር ውስጥ የመጡ ዲያስፖራዎች።
እንግዲህ እኛ እውነት ይዘን የተነሳ ነው። ግፍ ተሰርቶብን 27 ዓመት እንደገና ያንን ኃይል መልሰው እኛ ላይ ለማስቀመጥ ምዕራባውያን እየሞከሩ ነው እና በምንም አንድ ወንድ ሱሪ ያጠለቀ እስካለ ድረስ ኢትዮጵያ ውስጥ ወያኔ ተመልሶ አይመጣም ብሎ የኢትዮጵያ ሕዝብ ከዳር እስከ ዳር ተነስቷል እና የምዕራባውያን እያደረጉ ያለብን ደባ መቼስ የትም ታይቶ የማይታወቅ ነው።
በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አሜሪካና ሌሎች የዓለም ሀገራት በተለያየ መንገድ በኢትዮጵያ ላይ የሚያደርጉትን ተጽዕኖ ከመንግስት ጎን በመቆም ሁሉም ዲያስፖራ በዲፕሎማሲያዊ ትግሉ በዚህ አስቸጋሪ ወቅት የበኩሉን ሊወጣ ይገባል ብለዋል።
የተደረገብን ደባ ጥቃት የ military ብቻ አይደለም፣ arm embargo የእርዳታ ምናምን ብቻ አይደለም። ጠቅላላ የኢትዮጵያን ኢኮኖሚ አከርካሪ ለማፍረስ፣ አሁን Ethiopian Airlines እንዳይበር ለማድረግ ከምድር ወደ ሰማይ የሚወነጨፍ ሚሳኤል እንደሚመታው መረጃ አለን ብለው ለየትም ዓለም አድርገው የማያውቁትን እኛ ላይ አድርገዋል። Ethiopian Airlines ን ለማክሰር፣ ሌሎች አይሮፕላኖች ወደ ኢትዮጵያ እንዳይበሩ ለማድረግ፣ ኢኮኖሚያችንን ለማድቀቅ እና እኛ ደግሞ ማሳየት ያለብን ይሄንን አንቀበልም፣ ይሄ ደግሞ የሚሆን ከሆነ እናንተ ናችሁ ያረጋችሁት ብለን መንግስትም ይሄንን ማሳየት አለበት። በዓለም ዙሪያ ያሉ ኢትዮጵያኖች ይሄንን ማሳየት አለባቸው።
እንዳሁን ሰዓት አገሪቷ ሰው የምትፈልግበት ጊዜ አለ እና strong ሁነን መረዳዳት በአሁኑ ሰዓት ያስፈልጋል።
በቀጣይም አሸባሪ ቡድኑ ጉዳት ባደረሰባቸው አካባቢዎች መሰረተ ልማቶችን ለመገንባትና ተፈናቃዮችን ለመርዳት የመንግስትን ጥሪ ተቀብለው ዝግጁ መሆናቸውን ተናግረዋል። ሁሉም ዲያስፖራ ድጋፍ ሊያደርግ እንደሚገባም ጥሪ አቅርበዋል።
ጁንታ የደመሰሰው ቤቶች፣ የደመሰሱት ንብረቶች አሉ። እነሱ ማደራጀት አለ።
እዚህ ስንመጣ የኢትዮጵያን ኢኮኖሚ እናዳብራለን፣ ቱሪስቱን እናዳብራለን። እዚህ የሚመጣው ዳያስፖራ ሲመጣ ወደ ግንባር አካባቢ እንኳን ባይሄድ የተፈናቀሉ ህዝቦች ጋር ሄዶ አብሮ ከነሱ ጋር ማዕድ መቁረስ፣ ከነሱ ጋር ችግራቸውን መካፈል፣ እርዳታ መስጠት ይገባዋል። እሱን ማድረግ እንችላለን።
እንግዲህ ክቡር ጠቅላይ ሚኒስትራችን አሁን ከአሁን እስከ January 7 1 ሚሊዮን ኢትዮጵያ መምጣት አለበት ብሏል። የእኛ ደግሞ ድጋፉ ማሳየት ያለብን 1 ሚሊዮን ሳይሆን 3 ሚሊዮን መሆን አለበት። እንዴት ኢኮኖሚው መተን እኛ አለን። የ1,000 ብር ትኬት ቆርጦ መምጣት ለዲያስፖራው አይከብድም። እኔን እኔን ቀርቶ አሁን ህዝቤን ማለት አሁን ያቺ time ናት።
አሸባሪውን የትግራይ ወራሪ ኃይል ዳግም እንዳይመለስ አድርጎ ለመቅበር በሚደረገው ትግል መላው ኢትዮጵያውያን በአንድነት ሊረባረቡ እንደሚገባም የዲያስፖራ አባላቱ ገልጸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ካሰው መንጌ ከተከዜ ግንባር።